ችግር የለም።
ቤቱ እኮ ግን ቆይ፣ ዝም ብሎ መግባት አይቻልም። ለራስህ ብለን ነው፣ ውስጥ ምን እንዳለ ታውቃለህ ወይ? ወይኔ።
በሚያሳዝን ሁኔታ ውስጥ ነው ሆነን ያገኘናት።
በፍጹም ጓደኛዬ እንደዚህ አታደርግም። ውሸትህን ነው ሚኪ፣ አላምንክም። ውሸትህን ነው።
ቆይ እዚህ ውስጥ ምን እንዳለ ወይኔ። እሺ እናንተ ብዬ እኮ ነው። እባክህን ቆይ፣ እባክህ፣ ወይኔ እባክህን።
እንዴት ነው የዘጋችሁት?
ወይኔ ጉዴ!
ኧረ ቅረጽልኝ ይሄንን በደንብ።
ብዙ ነገሮችን አድርጎልናል። በቃ እንደሚገዛልን እና ሁሉ ነገር ለእኛ እንደሚያመቻችልን፣ ይህ ስራችን የመጨረሻ እንደሆነ።
ቆይ ቆይ፣ ቀስ በይ ቀስ በይ። ቆይ ከዚህ እንውጣና ገመዱን ፈታልህ። እባክሽን ቀስ በይ ቀስ በይ ቀስ።
አንተ ብዬ እኮ ነው እባክህ።
ምንድን ነው ለእኔ ብዬ ነው? ሌላ ሰው አለ እንዴ?
ብዬ ነው።
ሌላ ሰው አለ?
ሊኖሩ ይችላሉ። እባክህ።
አይመለከትሽም። ችግር የለውም።
እባክህን ቆይ፣ አይደለም።
እነሱ ምንድን ናቸው? እነሱ ምንድን ናቸው?
እኛ እንነግርሃለን ሲጀምር ያለውን ነገር ግን ሰብለጋ ግን የሆነ ነገር ያለ ይመስለናል። ምክንያቱም እኛ ጋር ቦስ መጣ ማለት ሰብለጋ እኛን አያደርሰንም። ሲጀምር ከዚህ ቤትም ያባረናል።
ቆሻሻ ትቦ ውስጥ ነው የገባችው። ውሃውን ያደፈረሽው። እኔ እንደውም ከዛ ቆሻሻ ይልቅ አንቺ ቆሻሻ ነሽ። የምሬን ነው የምልሽ። ያ ቆሻሻ ከአንቺ ይጠራል።
የሰው ልጅ ጋርዶቹ ራሱ ከሱ ጋር የሚመጡ አሉ።
በጣም ቆሻሻ። ዝም በይ።
እሱ ብቻ ነው የሚመታት እንጂ ማናችንም ቀና ብለን ልናያት አይፈልግም። ከእሷ የሆነ ነገር ይፈልጋል። ግን አሁን እሱንም ከነገረችክ ነው እርግጠኛ ነኝ ልጅቷ አትናገርም። ያ ሁሉ ድብደባ እየደረሰባት ምንም የምታወራው ነገር የለም።
ወይኔ ጓደኛዬ፣ እንዴ ምንድን ነው እናንተ ሰዎች የምታወሩት? ምንድን ነው እየተወራ ያለው? ምን ጎሎባት? ትናንት አንድ ቀን ብላ ሳታወራ ስልኩን አቋርጠን አናውቅም። እኔ ለመጀመሪያ ጊዜ ሚኪ ያቀፈኝ ጊዜ ጠረን ውስጥ እስካሁን ድረስ እኔ ጋር ነው የምትለው። ከአንተ ጋር ብዙ ህልም ነበረ። ተጋብታ ልጆች ወልዳ በሀገሯ መኖር ነበር የምፈልገው።
እንዴ ሰብለነሽ ሰብለነሽ
እሺ ቆይ አታንገላታኝ።
የት ነው? እሺ የት አለ? የትኛው ቤት ነው?
እኛ እኮ ለአንተ አስበን ነው። ለምንድን ነው የማትረዳን? እባክህን ቆይ ተረዳን። ዝም ብለህ አታስቀጥቅጠን። ለአንተ በማሰብ እኮ ነው። አሪፍ አይደሉም እዛ ያሉ ሰዎች።
አሳየኝ። የት ነው? የት አለች? ሴት ነች።
ይልክ እሱ እኮ ይሄ ነው ቤቱ እኮ። ግን ቆይ ዝም ብሎ መግባት አይቻልም። ለራስህ ብለን ነው። ውስጥ ምን እንዳለ ታውቃለህ ወይ? ወይኔ
የቱ ነው? ይሄ ነው።
ለአንተ ብዬ እኮ ነው። እባክህ
ምንድን ነው ለእኔ ብዬ ነው? ሌላ ሰው አለ እንዴ? ሌላ ሰው አለ?
ሊኖሩ ይችላሉ። እባክህ እባክህን ቆይ አይደለም።
አይመለከትሽም። ችግር የለውም። እነሱ ምንድን ናቸው? እነሱ ምንድን ናቸው?
ቆይ እዚህ ውስጥ ምን እሺ ለአንተ ብዬ እኮ ነው።
ምንድን ናቸው እነሱ? ይኸውልሽ
እባክህን ቆይ እባክህ፣ ወይኔ እባክህን።
እንዴት ነው የዘጋችሁት?
ወይኔ ጉዴ!
ኧረ ቅረጽልኝ ይሄንን በደንብ። ወይ ጉድ! በምንድን ነው የቆለፋችሁት?
ወይኔ ኧረ ና ቆይ እባክህን፣ ቆይ እባክህን ቆይ
ልቀቂኝ።
ባትገባ ይሻላል።
አንቺ ቧጠርሽ፣ ልቀቁ እንዴ! ሰብለነሽ ሰብለነሽ፣ ቆይ እንዴ ፎቶ ልዩ። ቆይ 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 ቆይ፣ እስኪ ቀና በይ ሰብለ፣ ደርሰንልሻል፣ ደርሰንልሻል። ያዛቸው የትም እንዳይሉ። ነይ ነይ ነይ፣ የትም እንዳይሉ። በሩን ካሜራማኑ እንትን አትበይ ሰብለ። እሺ እሺ፣ ችግር የለውም ሰብለ፣ አይዞሽ። እንካ እንካ፣ ቆይ እኔ እፈታልሻለሁ። እጅሽ ወደዛ ሁሩ። ቆይ ቁልፍ የለም። ቆይ በሆነ ነገር ልስበረው። አንዴ አንዴ፣ ቆይ ዝቅ የሆነ እንትን ነገር የለም። መዶሻ ነው በዘነዘና። እሺ ቆይ ቆይ አንዴ ቆይ፣ ችግር የለም በቃ ችግር የለም። አሁን ለቋል ለቋል ለቋል። እሺ ለቋል። ችግር እንዴት ነው ያሰሩሽ? በመድኃኒዓለም።
ማናችሁ?
ቀስ ብለሽ ውጪ። ቆይ ቆይ፣ ቀስ በይ ቀስ በይ። ቆይ ከዚህ እንውጣና ገመዱን ፈታልህ። እባክሽን ቀስ በይ ቀስ በይ ቀስ በይ። አይዞሽ አይዞሽ አይዞሽ። ቆይ ቆይ ቆይ፣ ና አንዴ ና፣ ካሜራውን ዝቅ አድርገውና ና እንዲያግዘኝ። ና ና፣ ያዛት። ቆይ ቀስ በይ፣ ገሬ ነው እግርሽን ቀስ በይ። አንክስ፣ ችግር የለውም አንክስ።
ኧረ እባክህ እዚህ ጋር አስቀምጠኝ፣ አልቻልኩም።
እሺ እሺ እሺ።
አልቻልኩም።
እሺ አይዞሽ። ነይ ነይ፣ ቆይ ቆይ ቆይ፣ እዚህ ጋር ቁጭ። ውድ ተመልካቾቻችን ምን ማለት እንዳለብኝ እኔ አላቅም። ሰብለ ግርማን አግኝተናታል። በሚያሳዝን ሁኔታ ውስጥ ነው ሆነን ያገኘናት። እኔ ከእናንተ ጋር ንግግር የለኝም። በእውነት ነው ምላችሁ። አሁንም እዚህ ከእናንተ ጋር ቀረጻ እያረኩ ያለሁት ሰብለ ግርማ አቅቷት ግልኮስ አስመጥተንላት እዚሁ ከአንደኛ ሰርቪስ ውስጥ እንግዲህ አስተኝተናታል። ማለት ቀረጻ ሳይጀመር እኔና እሷ አውርተን ነበር። አንድ ያልጠበቅኩትን ነገር ነው የነገረችኝ ሰብለ ግርማ። ውድ ተመልካቾች ሰብለ ግርማ የሜሪ ጓደኛ ነበረች። ይህንን ሁሉ እኔ አላቅም እና ያው ስለ እንግዲህ በስቃይ ውስጥ ሆነ ስለ ሜሪ ነው የነገረችኝ። እኛ ወደ ሰብለ ግርማ ስንጠቆም እንግዲህ ውድ ተመልካቾች ስለዚህ ነገር የምታውቀው እውነት አለ፣ የሆነ ነገር አለ፣ ድረስበት በራስ መንገድ እንደዛ ተብለን ነው። አሁን ሸለብ አድርጓታል። ሸለብ ካረጋትም 30 ደቂቃ ሆኗታል። እስክትነቃ ጠብቄ በጥሩ ሁኔታ ላይ ስትሆን ተረጋግቼ ያለውን ነገር ማዋራት ይሆናል። እዚህ ካሜራ ፊትም እሷን ለማምጣት አልፈለግኩም። የምርም አልተሳሳትኩም። ውስጥ የነገረኝ ነገር አለ። በቃ ምንድን ነው ሰብለ ግርማ በጣም ጥሩ ሴት የሆነ ስለዚህ ወንጀል የሆነ የምታውቀው እውነት እንዳለ እንደዛ ተሰምቶኝ ነው እንትን ያልኩትና የምርም ሳገኛት እንዳሰብኩት ነው። ከነዚህ ወንጀለኞች ጋር እነዚህ ወንጀለኞች እነዚህ ወንበዴዎች አጠገቤ የተቀመጡት አንድ የመጨረሻ ይህ የሚነግሩኝ ነገር ስላለ ነው፣ ሌላ ነገር አይደለም። በጣም ነው ማዝነው። ማለት ስለ ሜሪ የነገረችኝ ማለት ትንሽ ነገር ነግራኝ ከዛ በኋላ አቃት አደከማት። ግን ትንሽም ነገር ብትሆን እኔ እንጃ። እኔ ቤተሰቦች በጣም ከብዶኝ፣ አዎ ከብዶኝ እየሰራሁት ያለ ስራ ነው። እንደዚህኛው የከበደኝ የለም፣ አላለቅስም። ከእናንተ ጋር ያልጨረስኩ ጉዳይ አለ። አሁን በመጀመሪያ ደረጃ ወደ ዋናው ነጥቤ ከመግባቴ በፊት እንዴት አገታችኋት፣ እየታገታችኋት ያለውን ነገር ትነግሩኛላችሁ። ማን ነው ስምሽ ትክክለኛ? መቼስ ማርታ ነው አትይኝ።
ስሜ ሄለን ነው።
በጣም ጥሩ አጨብጭቤያለሁ ለእናንተ። ያንተ ማን ነው?
እዮብ፣ እዮብ ስሚ።
ያንተ ራሱ እዮብ ነው።
አልቀይርም።
ይህንን ትይዥና ከመጀመሪያው ቀን ከእገታው ቀን ጀምሮ እስካሁን ያለውን ነገር በሙሉ ሳትጨምሪ ሳታስቀሪ ትነግሪኛለሽ። ተግባባን አይደል?
አዎ፣ ግን ራስህ ያዘው። እኔ ምን ያደርግልኛል?
በዚህ አጋጣሚ በጣም ደስ ነው ያለኝ። ቅድም ከሰዓታቶች በፊት የታገተችዋ እህታችን ሰብለን ግርማ ለማስለቀቅ ስንል ከጋርዶቹ አምልጣ ሮጣለሁ ስትል ትቦ ውስጥ ነው የገባችው። ቆሻሻ ትቦ ውስጥ ነው የገባችው። ውሃውን ያደፈረሽው። እኔ እንደውም ከዛ ቆሻሻ ይልቅ አንቺ ቆሻሻ ነሽ። የምሬን ነው የምልሽ። ያ ቆሻሻ ከአንቺ ይጠራል።
የሰው ልጅ አይባልም።
በጣም ቆሻሻ። ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ አይመለከትሽም።
የምታወራውን ቃል
ቀጥይ።
ማንም ሰው ፈልጎና ፈቅዶ አይደለም ወንጀል ውስጥ የሚገባው።
ስለመፈለግ ስለ ምናምን
እኮ መጀመሪያ እኔንም
አትቀባጥሪ፣ አልፈልግም።
በቃ ካልሰማህ ታዲያ እንዴት ነው የምነግርህ?
ይኸውልሽ ትሰሚኛለሽ? ትዕቢትሽን አቁሚ።
እያመመኝ ነው። በቃ ተወኝ፣ እነግርሃለሁ አልኩህ።
ተናገሪ፣ በስነ ስርዓት ተናገሪ፣ ተናገሪ።
ሙሉ ሰውነቴን እኮ
በጥፊ ነው የምጥልሽ እዚሁ። ተናገሪ፣ እያንዳንዱ ነገር
እኮ ልነግርህ እኮ ነው።
ጥጋበኛ ተናገሪ።
ስለማን ልንገርህ?
ከመጀመሪያ ቀን ጀምሮ ስላረጋችሁት እያንዳንዱ ነገር ተናገሪ።
በቃ እነግርሃለሁ አልኩህ።
ተናገሪ፣ እየጠበቅኩሽ ነው። አታጉረምርሚብኝ። ንገሪኝ ሁሉንም ነገር።
ይኸውልህ በቃ ማለት ታውቃለህ ማለት ነው፣ በህይወታችን እንደዚህ አይነት ገንዘብ ተከፍሎን አይደለም አይተነው የማናውቀው ገንዘብ። ስለ ብዙ ስራዎች እንሰራለን። ምንም እዚህ ጋር አሁን ላይ ተጋልጠናል። ምንም የምንደብቀው ነገር አይኖርም። ስራችን እንደዚህ ነው። የበላይ ሰው አለን እኛ ጋር ማለት ነው። እሱ ነው ሁሉንም ስራ የሚያሰራና እሱ ራሱ በጣም ነበረ የተደናቀደው ማለት
የቀረበላችሁ ገንዘብ።
አዎ፣ በጣም ብዙ ገንዘብ ነው የቀረበልን። የትኛውም ስራ ላይ ደግሞ ቀብድ እንደዚህ አይነት ቀብድ ተሰጥቶን የማያውቅም። ቀብዱ ማለት በጣም ብዙ ብር ነበር የተቀበል ለቀብድ እንኳን ማለት ነው። እና ስለ ልጅቷ ማለት እኛም ያን ይሄ ሁላ ገንዘብ ሲቀርብልን በጣም ነበር የደነገጥነው። ማለት ልጅቷ ማናት? ምንድናት? የምን አይነት ሰው ልጅ ናት? ምንም የፈለገ ወንጀል ምንሰራ አይነት ሰው ብንሆንም ማለት ነው እንደዚህ አይነት ስራ ስንሰራ እኛም ህይወታችንን አደጋ ላይ የሚጥል ስራ አንሰራ። የፈለገ ቢሆን ለምን እኛ ስንኖር ነው ያን ገንዘብ የምንጠቀምበት። እና ያን ገንዘብ ሲሰጠን በጣም ተደናግጠን ምንድን ነው ስራው? ሌላም ስራ መሰለ ምንድን ነው ስራው ስንለው የተለመደ ስራ ነው፣ በቃ መያዝ ያለባት ሴት አለች ብሎ ሙሉ መረጃ ስለ ልጅቷ ነገር ፎቶዋን ላከልን፣ መስሪያ ቤቷን አሳየን፣ ስንት ሰዓት እንደምትወጣ ስንት ሰዓት እንደምትገባ ነው ያሳየን። ቡቲክ ነው የምትሰራው የዛ ሰዓት የራሷ ቡቲክ ነበራት እና ብዙ ጊዜ እሷ አትውልም እዛ ሂሳብ የሚሰራ ቀን ነው የምትሄደው፣ ሌላም ስራ ስላላት ማለት ነው። እና ከሀገር ትወጣለች፣ ያው ከውጭ የምታስገባው እቃዎቿ ምናምን detail መረጃዋን ብዙ ነገሮችን አጣርተናል። ከዱባይ እያስመጣች ነው ብዙ እቃዎቿ ምናምን እንደዚህ የምትሰራው እና ለምንድን ነው ብለን መጠየቅ አልቻልንም። ማለት ያ ሁላ ብር ቀረበልን፣ እኛ እንደው የደበቀን በቃ እኛ የጄኔራል ልጅ ምናምን የባለስልጣን ልጅ ነው የመሰለችን። ያ ሁላ ብር ሲቀርብልን እንዴ ይህ ሁላ ብር ለምንድን ነው ብለን የደነገጥነው። ከዛ ምንም እንትን የሚያስብል ነገር የለም የሰው ኃይል የሚያስፈልጋችሁ ምናምን ብሎ ወላ እኛ ያው በቃ ያ ሁላ ብር ሲቀርብልን እኛም ማለት ብዙ ገንዘብ ስናይ ሌላም ያሰብን በቃ ከያዝናት በኋላ እኛ እሷን ነገር ለመጠየቅ ነበር እሱ እንትን ልንል ነበር። ከሌላም ሰዎች መላክ ጀመረ። ከመያዛችን በፊት እኛ የሚያግዙ ልጆች ምናምን ይልክልናል። መውጫ መግቢያዋን በጣም ያጣሩልን ልጆች በቃ ከምትሉ በላይ ማለት ነው። በጣም ክትትል አበዛብን። ከዛ በጣም ፈራንና ጠየቅኩት፣ ሄጄም አናገርኩት። ምንድን ነው boss እንደዚህ አይነት ነገር ምናምን አልገባንም፣ ለምንድን ነው ሌላ ሰዎች በስራችን ላይ ያስገባብን ምናምን ነገር ብዬ ጠየቅኩት። አይ በጣም አስፈላጊ ሰው ናት፣ ለእናንተ አይደለም ለእኔ በጣም በጣም ከምትሉት በላይ አስፈላጊ ሰው ናት እና እሷን ልጅ መያዝ አለብን። ምንም አይነት ስህተት እንዲፈጠር አልፈልግም። እንደውስ ያለን የሆነ የምታውቀው የሆነ ማወጣትም ብቻ የሆነ የሀብት ቦታ የምታውቀው ብቻ ብዙ ነገሮችን ብሎን ነበር። ግን እንደዛ እንዳልሆነ ገብቶናል። እኛም ለምን መቶ በተደጋጋሚ መቶ ቤት ውስጥ ሲያስጨንቃት ነበር። እኛን አስወጥቶን ብዙ ነገር እየዛተ ሲያስፈራራት ምናምን ነበር። ከዛ ወደ ዋናው ስገባለ በቃ የሆነ ሰዓት ተነጋገርንና በቃ መያዝ አለባት ግዴታ ምናምን ነገር ብሎ ከሱቋ ከቡቲኳ ስትወጣ ያው የምንነግርሽ ነገር አለ ብለን ነበርና የመጀመሪያ እንትን እያላት የነበረውና ቀጠርኳትና ልታገኘኝ መጣች። ከዛ በኋላ ነው አደንዝዘናት መኪና ውስጥ ይዘናት የመጣ ነው።
ሲጀምር እኛ በእሷ ሰበብ ብዙ ቤት ነው የቀያየር ነው። ይሄ ደግሞ ቤት በእሷ ቀብድ የተሰጠንን ቤት ነው ገዝተን የተረጋጋ ነው እንጂ ከእሷ በፊት ስንሰራ ብዙ ቤት እየተከራየን ብዙ ቤት ነበር የምንለቀው። ይሄ ቤት የምታየው ሁሉም ይሄ ሰርቪሱ ምኑ ምኑ በእሷ ብር ነው ሁሉም ነገር የሆነው። እና ልጅቷ ምን አይነት ምን እንዳላት ምናምን ምንም የምናውቀው ነገር የለም። ግን ደግሞ አስፈላጊ ናት ስለተባለ ብቻ ያው የታዘዝነውን ነው እኛም ማድረግ ያለብን። ደግሞ አለቃችን ይሄ እንደምታየው የሆነ እንደኛ ተራ ምናምን ሰው አይደለም። ለራሳችንም ቢሆን ያሳስበናል። አሁን ይህንን ራሱ መቀረጻችንን ምናምን ካወቀ ራሱ ይገለናል። እና እኛም ለህይወታችን በጣም አስጊ ቦታ ላይ ነው ያለነው። ምክንያቱም ይሄ ሁሉ ያለነው ይሄ ህይወታችንም የተቀየረው በሷ ነው። እና በቃ እንትን እኔ የምለምንክ ይህን ሁሉንም ነገር አሳልፈ ባሰጥ ደስ ይለኛል። ምክንያቱም ለእኛም ለህይወታችን በጣም አስጊ ነው። ይህን ከሰማ በቃ ያልቅልናል፣ አበቃልን።
ይኸውልህ አሁን ላይ አግኝታችኋታል ልጅቷን። Even በዚህች 10 ቀን እሷን ከያዝናት አሁን 10ኛ ቀናችን ነው። 10 ቀን 11 ቀን ቢሆን ነው። በዚህች 10 ቀን ውስጥ እውነት ከሌላው ቀን የተለየ ስቃይ ነበረ እኛ ጋር የነበረው። እንዳለች ብዙ ቤት ነው። ይሄ ሶስተኛ ቤታችን ነው፣ ቀይረን የገባንበት ቤት ነው። እንዳነገረች ሁሉን ነገር እንትን ያለበት ቤት ነው። እና በቃ ለብቻዋ ነው መሰለኝ የምትኖረውና እሷ ቤት ራሱ ይልከናል። ቤቷ ሄደን ብዙ ነገሮችን አድርገን ምናምን እንመጣለን። ከዛ እዚህ ስንመጣ በጣም ነው የምንደነግጠው። በቃ በር ስንኳኳ የሆነ ሰው የመጣ ይመስለናል ምናምን። ይሄ ስራ የመጀመሪያችን አይደለም ነግሬሃለሁ። ግን በዚህች ስራ ውስጥ በጣም ነው ሌላ በጣም የሚያስጠላ situation ነበር የገባ ነው። በጣም ተጨናንቀን ነበረ። Even ሁላ እንዳልን ናቲ አንተን ልኮ እንኳን ወደዚህ ስንመጣ ስንወጣና ስንገባ የነበረው ኮሽኮሽ ባለ ቁጥር እሷ የሆነ ነገር እንትን እንዳትል በሚለው ነው። እኛ መጠየቅም ትችላለህ እሷ ላይ ስለ ስትታገለን እና ብዙ ነገሮች ለማምለጥ ስትሞክርብን ካረገችው ነገር በስተቀር እኛ ሳይሆን boss ነበር ብዙ ነገር ሲያረጋት የነበረው እሷን።
እኛ ነክተናትም አናውቅም። እሱ ሲጀምር ሲመጣ እኛ ወደ እሷ ጋር አንጠጋም። ለምግብ ነው እንደውም ብይ እያልናት ነው የምንለምናት። ምክንያቱም
ቆይ አንድ ጥያቄ ልጠይቃችሁ። እኛ እሷን ስናገኛት አፏ ላይ ምንም አይነት ፕላስተር አልተደረገም።
አዎ።
ለምን ብትጮስ?
እኛ ስንኖር ሲጀምር እሷ ማጮህም፣ ምክንያቱም እኛ እጇ ላይ ምንም ነገር የምናደርጋን ነገር የለም። Boss ሲመጣ ሲደውልልን ድንገት ካልመጣ በስተቀር እናሽጋታለን። እሱን ደግሞ ጠይቃት ከራሷም ትሰማለህ። እኛ እሷ ላይ ምንም ነገር ማድረግ ስለማንፈልግ ብቻ እንትን ነው እናነሳላታለን። ግን አሁን boss መጣው እየመጣው ነው ምናምን እያለ እንትን ሲል ምልክት ሲሰጠን እናሽጋታለን። ከዛ አውቃ ትታገላለች ምናምን እንጂ እኛ እሷ ላይ ምንም ግን boss ሲመጣ የሆነ በቃ ይቀጠቅጣታል፣ ይረግጣታል ምናምን ነገር፣ ምግብ ራሱ ለዚች ለውሻ እንዳሰጧት ምናምን ይላል። ይህንን ደግሞ ከራሷም አጣርተ የምትደርስበት ነገር ነው።
አሁን እናንተ ራሳችሁን ነፃ ለማውጣት ይሄ boss የምትሉት አለቃችን
ትነግርሃለች ራሷም።
ይኸውልህ እሱን አሁን ላይ እኮ ምንም እኮ የቀረን ነገር የለም። የያዝከው ፋይል ሁላ ሙሉ ነገራችንን ያሳያል። ምንም የቀረብን እዚህ ጋር ልንደብቅ የምንችለው ነገር የለም። አሁን ላይ እኛም ምን በቃ ማወቅ የምንፈልገው ነገር እኔ ሁሉም እንትን የሆነብኝ ነገር እቺ ልጅ ማናት ነው? ለምንድን ነው የሁላ ነገር እንትን የተባለላት? አንተስ እሷን ፈለግ ይህን ያህል ጉዞ ለምን ተጉዘ መጣ እንዴ? ማለት እስከዛሬ እኮ ብዙ ሰው ተይዞ ያው መቀበል ያለበትን ብር ተቀብሎት ተቀብለን እንትን እንላለን። አይኑ በቃ ያለውን ነገር እንቀበላለን። አሁን ግን
እንዴ ነው በጣም ያው ሁሉም boss መጣ ረግጦን ነው የሚሄደው። ያው አንተ መጣክ እንደ ጓደኛ ብለን ባቀረብንክ ረጋገጥከን፣ ጭራሽ ይኸው ጠባሳ በጠባሳ አደረግከን።
ቆይ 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 ቆይ፣ boss የምትሉት ሰው ማን ነው?
ይኸውልህ ስለሱ detail መረጃ እኛ አናውቅም። ማለት የስራ ጉዳይ ነው የሚያገናኝም ምናምን፣ ግን ደግሞ እንደምታስበው አይነት ሰው አይደለም። እኔ የሆነ አንዳንድ ጊዜ ማለት ነው ኢትዮጵያ ውስጥ እንደዚህ አይነት ሰው አለ ትላለህ። የሆነ ፊልም ላይ የምታየው አይነት ሰው ነው የሚሆንብህ። በቃ እጁ በጣም ረዥም ነው። አይደለም እዚህ ኢትዮጵያ ላይ፣ ከኢትዮጵያ ውጭ ማለት ነው። በጣም እጁ ረዥም ነው። ብዙ ነገሮች ውስጥ እጁ ያለ ነው። Normal የሚሰራው ስራ ምናምን ያው የበሬ ንግድ ውስጥ ነው የሚሰራው። በሬ ምናምን የስጋ ነገሮች ምናምን ነገር ውስጥ ነው የሚሰራው። ከቡራዩ እዚህ አዲስ አበባ ድረስ ያስመጣል። እኔ እንጃ በጣም ብዙ ነገሮችን ይሰራል። እና በቃ በሬ ላይ ነው፣ የበሬ ነጋዴ ነው።
ምንድን ነው ትክክለኛ ስራው?
እና በጣም የሚታወቅ ሰው ነው። እንደምታስበው ሰው አይደለም። የሆነ ስታየው እርጅና የያዘው ምናምን ይመስላል፣ ግን በጣም ሸንቀጥቀጥ ያለ በጣም ቀልጣፋ ሰው አጠገቡ እንዲህ ማለት እኛ አሁን እንደ የስራ ባልደረቦ ስለሆንን ልናየው እንችላለን።
በጣም ግርማ ሞገስ ያለው ሰው ነው። ይሄ እድሜው የገፋ ምናምን አድርገህ ወጣትም አትለውም። በቃ በጣም ግዙፍ ሰው ነው፣ ግን በቃ ለስራ በጣም በጣም ተሯሯጭ ነው። እና በቃ ስለሱ ምን ብዬ ልንገርክ? እና አሁን እንዲህ እንዳየኸው ምናምን ይሄ እሱ ተራ ሰው ነው ምናምን እንደሚሉክ አይደለም። በጣም በቃ ግርማ ሞገሱ ራሱ ያስፈራሃል። እንኳን ሌላ እንዲህ ጠጋ ብለህ ልታወራው እንኳን አንተ እኛ ጠጋ ብለን አውርተነው አናውቅም። ሲጀምር ትእዛዝ ይሰጣል፣ ይዘጋል፣ ትእዛዝ ይሰጣል፣ ይዘጋል። እና በጣም ከባድ ሰው ነው። ይሄ እንደምታስበው አይደለም። እኔ እንጃ ብቻ ምን ብዬ ልንገርክ።
በዚች 10 ቀን ውስጥ እዚህ ቤት ውስጥ ከመጣን by the way እዚህ ከመጣን 5 ቀን ሊሆናል ነው። እዚህ ግቢ ከመጣን ማለት ነው። 5 ቀን እንዲሆነ ነው። በ5 ቀን ውስጥ እዚህ 10 ቀን ከሞላን 3 ቀን ነው የመጣው። በ3 ቀን ውስጥ ማለት ነው እሱ ሲመጣ ሰፈር ውስጥ ያለውን ጸጥታ ብታየው እኔ እንጃ የሆነ ባለስልጣን ሲመጣ ያለ ነገር ነው የሚኖረው እዚህም ብታየው ማለት ነው። እና ስሙን ስጠራው ራሱ እንዴት እንደሚፈሩ ሰዎቹ በጣም ታዋቂ ከሆነ የተነሳ ስሙን ስጠራው እንዴት እንደሚፈሩ። አንድ እዛ ወደ ነው አካባቢ የራሱ እንትን አለው እና መሰለኝ ያው ስሙን ስጠራ የሆነ በጣም ነው እንትን የሚሉት፣ ሊገሉ ላይ ይችላሉ። እንደዚህ አትዳፈሩም። ስለ ብዙ ነገር ውስጥ እንደዚህ
ቤቱን ታውቀዋለህ?
ቤቱን አናውቀውም፣ ግን ሌላ የሚሰራበት አካባቢ አለ።
ምንም የምናውቀው ነገር የለም። እኛንም ያው ሰው ነው ያገናኘን።
እኔ አሁን በጣም ማለት እኛ ስለሱ detail ብዙ የምናውቃቸው ነገሮች ሊኖሩ አይችሉም፣ የሉምም። እኔ እዚህ ጋር ላሳምን ለመሞከር ምናምን ሳይሆን ያለውን ነገር reality ውን እንድታውቁ ፈልጌ ነው ማለት ነው።
እኛ እንነግርሃለን ሲጀምር ያለውን ነገር ግን ሰብለጋ ግን የሆነ ነገር ያለ ይመስለናል። ምክንያቱም እኛ ጋር ቦስ መጣ ማለት ሰብለጋ እኛን አያደርሰንም። ሲጀምር ከዚህ ቤትም ያባረናል። እሱ ብቻ ነው የሚያወራው እና ምንም
ከዚህ በፊት ማለት ነው የመጣ ሰዓት በመጣ ቁጥር ይደበድባታል፣ በመጣ ቁጥር ይደበድባታል እና እኛንም አያስቀምጠንም እና የሆነ ሰዓት ሲገባ መቅጃ አስቀምጬ ነበረ። ከፈለግ ስትወጣ አሰማሃለሁ። የሆነ የሚጠይቃት ነገር ነበረ። ስለማን እንደሆነ እርግጠኛ አይደለሁም። የሚጠይቃት ሰው አለ፣ ስለማን እንደሆነ አላውቅም። እና እሷም ደግሞ ያን ነገር እንትን እንድትል አልፈለግም፣ መናገር አልፈለገችም። እና የሆነ ስም እየጠራ እንዴት ነው ምንድን ነው ምናምን እቃ ሊገላት መሳሪያ እያወጣ ያስፈራራታል ምናምን ብዙ ነገሮች አሉ። በደንብ እንትን ስላላልኩት ነው እንጂ በጣም የሚጠይቃት ነገር አለ። ያን ነገር እሷን መናገር አልፈለገችም። በቃ ከዛ ድምፅ record ኡ ላይ የተረዳሁት ነገር ቢኖር ማለት ነው ሰብለ ስለ ቦስ በጣም መታውቀው ማለት ህይወቱን በአንዴ ብልሽልሽ ውስጥ የሚከት ወይኔ ሊወረውሮ የሚችል የምታውቀው ሚስጥር አለ። እርግጠኛ ነኝ ደግሞ የምታውቀው ሚስጥር አለ። ያን ነገር ግን ሲጠይቃት እሷ እየካደች ነው። በዛ ምክንያት ነው እንትን እየተባለ ያለው። አልዋሽም። ከሰብለ እኛ ጋር ከዚህ በኋላ አንድ 5 ከ6 ቀን ብትቆይ
ሊገላትም ደግሞ አይፈልግም። ጋርዶቹ ራሱ ከእሱ ጋር የሚመጡ አሉ። እሱ ብቻ ነው የሚመታት እንጂ ማናችንም ቀና ብለን ልናያት አይፈልግም። ከእሷ የሆነ ነገር ይፈልጋል። ግን አሁን እሱንም ከነገረችክ ነው እርግጠኛ ነኝ ልጅቷ አትናገርም። ያ ሁሉ ድብደባ እየደረሰባት ምንም የምታወራው ነገር የለም። ሁሌም ተመሳሳይ ነገር ነው የምታወራው። ለዛ እኔ እንጃ ብቻ ግን ከቻልክ አወጣጣት። እኛ ደግሞ የቻልነውን ይኸው ነግረንሃል። ሲጀምር ደግሞ አሁን ከፈለክ እስር ቤትም መውሰድ ትችላለህ። እኛም ይበቃናል፣ ሰልችቶናል።
እስር ቤት ብንገባ ይሻላል።
ሰልችቶናል።
ለምን ይሄን ሁላ ነገር አውጥተን እርግጠኛ ነን በህይወት አይለቀንም።
ከምንሞት ሲጀምር እስር ቤት ለእኛ መገላገል
ችግር የለውም። እስር ቤት ሲሆን ለጊዜው እኛ ያዘጋጀንላችሁ መጋዘን አለ። እዛ ውስጥ አስረናችሁ ቁጭ እናደርጋችኋለን።
ይመጣል። ሰውየው እጁ ሰፊ ነው።
እስኪ ዝም በይ፣ ዝም በይ።
ይኸውልህ እኔ ማለት አግተናታል። እሺ ብዙ ነገር ገንዘቦች ተቀብለናል። ይህም ቤት ተከራይቶልናል። በእኛ በቃላ ብዙ ነገሮችን አድርጎልናል። በቃ እንደሚገዛልን እና ሁሉ ነገር ለእኛ እንደሚያመቻችልን ይህ ስራችን የመጨረሻ እንደሆነ ሁሉን ነገር እንትን ብሎልናል። ግን በቃ አሁን ላይ ሲመስለኝ ያን ሁሉ ነገር እንትን እንደሚል ፉገራ እንደሆነና ይህን ነገር ካወቀ አይደል በኋላ እንኳን እሷን እኛ እንደሚገለን በጣም እርግጠኛ ነን። ለምን እሷ ያወቀችውን ነገር ካወገኘ እሷም አታስፈልጎም እኛም አናስፈልጎም። ለምን ይህ ሚስጥር እኛም እንደምንሰማው ያውቃል። አንድ ቀን እሷ የሆነ ነገር አውቃ እንደዚህ ተከታትሎ ሊገላት እንደሞከረው ሁላ እኛም ከዚህ ስራ እንደማያስወጣን ወይ እንደሚገለን በጣም እርግጠኛ ነን። ይሄ እንደው ለእኛ እረፍታችን ነው የሚሆነው።
ምናልባት የመጨረሻ የምትናገሩት ነገር ካለ ተናገሩ። የምትናገሩት ነገር ከሌለ ከእናንተ ጋር ልለያይ። ጋርዶቹ
ራስን በቃ ራስን ጠብቅ ነው።
ችግር የለውም። አሁን ከጋርዶቹ ጋር ስህተት እንደማሰሩ ተስፋ አረጋለሁ። ከእናንተ ጋር አራቱ ጋርዶች ይሄዳሉ። አንዱ guard ከኛ ጋር ይቀራል። ካሜራማኑም ባልደረባችንም አለኛ፣ ችግር የለውም። አራቱ ጋርዶች ከእናንተ ጋር ይሄዳሉ። አስሯችሁ ነው ይዟችሁ የሚሄዱት። መኪናም አለ። ስለዚህ ለጊዜው መጋዘን ውስጥ ትሆናላችሁ። አመሰግናለሁ። ለሰጣችሁ መረጃ አመሰግናለሁ። እንግዲህ እናንተም በቅርቡ መታሰራችሁ አይቀርም። አዝናለሁ። ራሳችሁን አዘጋጁ። ከአሁኑ ራሳችሁን አዘጋጁ። ወንጀል ስለሰራችሁ የማትጠየቁበት ምክንያት የለም። ሳምሶንን ትጠራልኛለህ? ውድ ተመልካቾቻችን እንግዲህ ሁለቱም ወንበዴዎች ለጋርዶች አሳልፈን ሰጥተናል። እኛ ወዳዘጋጀንላቸው ጊዜያዊ ማረፊያ ይሄዳሉ። እንግዲህ ማንም ከህግ አያመልጥም። እነሱም ዋጋቸውን ያገኛሉ። እንግዲህ ምን ማለት እንዳለብኝ አላቅም። ከ40 ደቂቃዎች በኋላ እነሱን እንግዲህ ከጋርዶቹ ጋር እንደሄዱ ካረግን በኋላ ከ40 ደቂቃዎች በኋላ እህታችን ሰብለ ግርማ ነቃ ብላለች። እንግዲህ ግሉኮሱም በጁስም ፈሳሽ ነገርም ስለሰጠናት አሁን በጥሩ condition ላይ በጥሩ ሁኔታ ላይ ነው የምትገኘው። እኔ ማላቃቸው ነገሮችም ነበሩ። ቅድም እንቅልፍ ከመተኛቷን በፊት እንግዲህ ረጅም ሰዓት እንቅልፍ እንድትተኛ አድርገናታል። እንቅልፍ ከመተኛቷን በፊት ስለ ሜሪ የነገረችኝ የጀመረችልኝ ነገር ነበር። እኔ አላቅም የሜሪ ጓደኛ መሆኗንም በዚህን ያክል ማለት ለምን እንደሆነ አላቅም፣ የሆነ ስሜት ተሰማኝ ሰብለን ሰዓት።
ተረጋጋ።
ምናልባት እኔን ያገኛለሽ። እስቲ ስለ ሜሪ ንገሪኝ። እስቲ ወደ እገታው ከመሄዳችን በፊት ምንድን ነው ከሜሪ ጋር ትውውቃችሁ?
ሜሪዬና እኔ ከልጅነት ጀምሮ ጓደኛሞች ነን። High school ም elementary ም አብረን ነው የተማርነን።
እኔ አላቅም።
ሜሮን ይሄንን ታሪክ ያው ልትነግርህ አትችልም። ምክንያቱም አንተና እሷ የተዋወቃችሁት ሜሪ ለንደን ሁና ነው። ለዛ ነው ያልነገረችህ። እና ሜሪዬና እኔ በጣም ጓደኛሞች ነን። ብዙ ችግሮችንም ደስታዎችንም አብረን አሳልፈናል። ሄርሜላ የምትባል ጓደኛም ነበረችን። ስሟን ሰይጣን፣ እቺ ሰይጣን ደግሞ ሄርሜላ ብዬ ጠራኋት አይደለ? ከዛ ሜሪ ከለንደን መጣች። ከለንደን ከመጣች ከ2 ሳምንት ምናምን በኋላ አቶ አስማማ የሚባል ባለሀብት ነበረ እና ሄርሜላ ማለት ለገንዘብ ብላ ምንም ነገር የምታደርግ ልጅ ነች።
አቶ አስማማው አይደለ? የበሬ ነጋዴ ነው።
አዎ። እና ሄርሜላ የምትባል ጓደኛ አለችን ብዬ ነበር። ይቺ ጓደኛችን ማለት የሆነ ከጥሩነቷ ይልቅ መጥፎነቷ የሚያመዝን ልጅ ነች። ለብር ብላ ምንም የማታደርገው ነገር የለም። እና በአጋጣሚ መጀመሪያ ተስማማው የመጣ እኔ ጋ ነበረ፣ ቡቲክ ሱቅ ማለት ነው። እና መጥቶ ስለ ሜሪ በጣም ብዙ ነገሮችን ሲጠይቀኝ አላውቅም አላውቅም አልኩትና በቃ ዝቶብኝ ምናምን ሄደ። እኔም ምናልባት እንደ ቀላል ነገር ነው ያየሁት፣ busy ም ሁኜ ስለነበር ማለት ነው። ከዛ መጨረሻ ላይ ወደ ሄርሜላ ሂዷል። ሄርሜላን ማለት ለካ ሁላችንን የሚከታተለን ነበር። የሜሪ ጓደኛ ማን እንደሆነ ለማን ቀድማ
ሄርሜላን በገንዘብ የደለላት ሁሉም ነገር በሄርሜላ በኩል እንዲያልቅ ያደረገው አቶ አስማማው ነው።
አዎ፣ አቶ አስማማው ነው። ሄሪ ደግሞ ለገንዘብ ብላ ነው እንደዚያ ያደረገችው። ብዙ ገንዘብ ነው የሰጣት እና ከዛ በኋላ ሜሪ እንድትገደል ያው በእሷ በኩል ጓደኛዬን ሳልጠግባት ገና ገደሉብኝ። ስንት ነገር አልማ ህልሟን ባጭር ቀጩት። እሷ እኮ ኢትዮጵያ መጥቼ አግብቼ ወልጄ ነው የምኖረው፣ ከዚህ በኋላ ባዕድ ሀገር አልሄድም ነበር እኮ የምትለው። ወይኔ ጓደኛዬ ሚኪ ይገርምሃል፣ ስለአንተ ለራሱ እኮ አውርተህ አትጠግብም። ሁሌም በንግግራችን chat ላይ የሚሆን በ voice ስናወራ እኮ ስለአንተ አንድ ቀን ብላ ሳታወራ ስልኩን አቋርጠን አናውቅም። እኔ ለመጀመሪያ ጊዜ ሚኪ ያቀፈኝ ጊዜ ጠረኑ still እስካሁን ድረስ እኔ ጋር አለ ነው የምትለው። ከአንተ ጋር ብዙ ህልም ነበረ። ተጋብታ ልጆች ወልዳ በሀገሯ መኖር ነበር የምፈልገው። እህቴ እህቴን ከእጄ ነጠቁብኝ። ደግሞ ሲጀመር ለአንተ ብዙ ያልነገረች ነገሮች ሁሉ ነበሩ። ለአንተ በስምህ ከቤት ከገዛችልህ በኋላ ደግሞ ሌሎች ነገሮችንም እዚህ ልታደርግልህ እየፈለገች ነበረና process ም ጀምራ ነበረ፣ ማለት የውል የሰነድ ፊርማ ማለት ነው። እና surprise አደርገዋለሁ ምናምን እያለች በቃ አንቺ ፕሮግራሙ ላይ ብቻ ትኩረት አድርገሽ አስቢ እህቴ ምናምን ነበር እያለች ነበረ።
በቃ በቃ እባክሽን ሰብለ፣ እባክሽን፣ በቃ እባክሽን፣ ከዚህ በላይ ለእኔም አስቢ እባክሽን።
ሚኪ ሀዘኔን እንኳን እኮ አልተወጣሁም፣ አልቀበርኳትም እህቴ። እሷ ሞተች መባሉ ስሰማ እኮ ነው
ሰብለ እኔ ይኸውልሽ ሜሪ እኔን ታውራኝ ነበር በዋትሳፕ እና በቴሌግራም፣ እና እዚህ ኢትዮጵያ አዲስ አበባ ብዙም አልቆየንም እኔና እሷ፣ ግን በቃ ለምጃታለሁ ብዬ አስባለሁ እና
ሚኪ አልገባክም። ስላንተ ስታወራ ምን ያክል ደስታዋ ባይኗና በጥርሷ እንደሚነበብ።
ሰብለ እባክሽን እባክሽን በእግዚአብሔር። ሜሪ መልካም ልጅ ነበረች። እኔ በስሜ ቤት ከመግዛት አልፎ ብዙ ነገር በቃ ብዙ የሚያናዱኝ የሚያቃጥሉኝ ነገሮች አሉ። የቤተሰቧም ነገር ያቃጥለኛል። ግን አሁን የሜሮንን ገዳይ አገኘዋለሁ። አቶ አስማማውን አደለ?
አዎ አቶ አስማማው፣ ሄርሜላም ነች። አቶ አስማማው ብቻ አይደለም።
እገለዋለሁ።
እንደ ሚኪ ምን ማለት ነው? ህግ ባለበት ሀገር አንተ እሱን ገለህ ወህኒ ቤት መወርወር ነው እንደምትፈልገው? ምን ማለት ነው?
እኔ ቀረጻ ማድረግ እያቃተኝ ነው። ቀረጻውን ከማቋረጤ በፊት እንድትነግሪኝ የምፈልገው ነገር አለ። አንቺ እዚህ ስለታገሽበት ነገር እና ምን የምታውቂው ነገር ኖሮ ነው የታገትሽው? ስለ ሜሮን ግድያ የምታውቂው ነገር አለ?
ስለ ሜሮን ግድያ አውቃለሁ። የማውቀው ደግሞ አቶ አስማማው እንዳስገደላት ነው የማውቀው። በአጋጣሚ ሜሪ የተገደለችበት ቀን ላይ ሄሪ እኔ ጋር መጣ ነበረ እና earphone ሰጠኝ። ለሁለት ሙዚቃ እያዳመጥነን ነበር በ earphone ማለት ነው። እሷ ደግሞ ወጣች ወደ ውጭ እያወራች ነበር ስልክና የሚያወሩትን ማለት በትክክል ፈጸምሽው አላት። አዎ ፈጽሜዋለሁ፣ እንዳልከኝ አድርጌያለሁ፣ ምንም እንትን የሚል ነገር አይደለም አለችው። ከዛ በኋላ ጎበዝ በቃ bravo፣ ያቺ ደነዝ ጓደኛሽ ቀረባት ብሩ ምናምን ብሎ የኔን ስም ጠራ፣ ሰብለ ብሎ ማለት ነው። ከዛ በኋላ ከትንሽ ሰዓት በኋላ እሷ በቃ ቻው ብላ ሄደች። እኔ ማለት ግራ ተጋባሁና ስደውል ሜሪ ጋር ስልኳ አይሰራም። ከዛ ተመልሶ ሜሮን ሞተች የሚባል ወሬ ሰማሁ። ከዛ እኔ ሱቅ ዘግቼ እየወጣሁ ሳለ በአጋጣሚ የሆኑ ሁለት ልጆችን አገኘኋቸው። ከዛ የሆነ የምናሳይሽ ነገር አለ ምናምናም ብለው ውክብ ሲያደርጉኝ እኔም እዛ እሷ ጋር ሊወስዱኝ ነበር የመሰለኝ ሜሮን ጋር ማለት ነው። የነበረውበት ሁኔታም ልክ አልነበረም። መኪና ውስጥ ስገባ ራሴን ያገኘሁት ታግቼ ካገኘኝ ቦታ ነው ራሴን ያገኘሁት ማለት ነው። እናቱ አስማማው ነው ያስገደላት። እኔንም ደግሞ ያሳገተኝ ደግሞ ስለሰማሁት ነው። ምክንያቱም ስትገባ earphone ኑን እኮ ስላት በጣም ነበር የደነገጠችው። ሄሪ
በምን ሞተች እንደተባለ ታውቂያለሽ? አንቺ ምንም የምታውቂው ነገር የለም። ሰብለ።
አቤት ሚኪ፣ ምን ነው?
አንቺ ለነገሩ ወዲያው ሞተች በተባለበት ሰዓት ስላገቱሽ ሜሪ እንዴት ሞተች እንደተባለ ታውቂያለሽ?
ምንም አውቀው ነገር የለም ሚኪ፣ እባክህ አታስጨንቀኝ። ምንድን ነው?
ይህን ያ ግን ማለት የአስክሬንም ምርመራውም ሁሉም ነገር ውጤት ያኔ ምን ያክል ተራቆ እንደሄዱ በቃ ውጤቱም ሁሉም ነገር ያኔ በቃ ለሁሉም ሰው የተነገረው ሜሮን ራሷን አጥፍታ ሞተች ነበር ተብሎ የተነገረው።
ወይኔ ጓደኛዬ፣ እንዴ ምንድን ነው እናንተ ሰዎች የምታወሩት? ምንድን ነው እየተወራ ያለው? ምን ጎሎባት? በፍጹም ጓደኛዬ እንደዚህ አታደርግም። ውሸትህን ነው ሚኪ፣ አላምንክም። ውሸትህን ነው። በፍጹም ራሷን አታጠፋም። አውቃታለሁ ሜሪን፣ ራሴንም ማውቀውን ያክል ነው ማውቃት ጓደኛዬ። በፍጹም ራሷን አታጠፋም። ውሸትህን ነው፣ ውሸትህን ነው። ራሷን አታጠፋም። ሊሆን አይችልም። ውሸትህን ነው። ወይም ደግሞ የሰማው ወሬ ደግሞ የተሳሳተ ነው። ሚኪ ራሷን አታጠፋም። ጓደኛዬን አውቃታለሁ። ራሴንም ማውቀውን ያክል ነው ማውቃት። በፍጹም
እኔ ያልኩት ነገር አይደለም። እኔ በቃ አባቴ ዘሪሁን የሞተ ሰዓት እኔ እንደዚህ አልተጎዳውም፣ እንደዚህ አላለቀስኩም።
ወይኔ ጓደኛዬ፣
ለምን እንደሆነ አላውቅም።
ለማን ነው እሺ አቤት የሚባለው?
እኔ በዚህ ሁኔታ መቀረጽ አልችልም።
ደምሽ ደመ ከልብ ሆነ እኮ እህቴ።
እባክሽ እንውጣ፣ እንውጣ፣ እንውጣ።